ሩሲያን ከክሬሚያ ጋር በሚያገናኘው ድልድይ የዛሬ 2 ሳምንት ከባድ ተሽከርካሪ ላይ በተጠመደና ሩሲያ በተለይ ፑቲን ኩራታችን ሲሉ የሚጠሩት መንታው የአውሮፓ ግዙፉ ድልድይ ላይ ሲደርስ ቦምቡ የተጠመደበት መኪና እንዲፈነዳ ተደረገ። ሩሲያ ተቆጣች፣ ዩክሬን ደግሞ ቦረቀች። ዘለንስኪ መንታ ድልድዩ ላይ የሚታየውን የሚንቀለቀል እሳት ደስ የሚል ንዳድ ሲሉ አወደሱት። ዘለንስኪ በዚያ አላበቁም፣ ገና ተጀመረ። ሩሲያ አበሳዋን ታያለች አሉ። ሩሲያ ከክሬሚያ ጋር በሚያገናኛት ድልድይ ላይ ጥቃት እንደደረሰ የጸጥታ ኃይሎቿን ጠራች። አርማጌዲዮኑ ጄኔራል የሚባሉትን በሶሪያ፣ በቼቼንያ፣ በካዛኪስታን ጦራቸውን እየመሩ አይምሬ ክንዶቻቸውን ለባላንጣዎቻቸው ያሳዩት ጄኔራልን ሾማ። ለተቃጣባት ጥቃት መልሷ የከፋ እንደሚሆንና በመሰረተ ልማቷ ላይ ለተቃጣው ጥቃት መልሷም የዩክሬን መሰረተ ልማት እንዲሁም የኃይል ተቋማትን ማውደም መሆኑን ይፋ አድርጋ በተከታታይ ቀናት በወሰደቻቸው የአየር፣ የምድር፣ የባህር በሚወነጨፉ ሚሳይሎች ኪየቭና ደርዘን የሚደርሱ የዩክሬን ከተሞች በእሳት ጋዩ። ሩሲያ በድልድዮቿ ላይ ጥቃት ከደረሰ በኋላ በተከታታይ ቀናት ዩክሬን ከተሞች ላይ ያዘነበችው ሚሳኤል በወራት ካደረሰቻቸው ውድመቶች የሚቀራረብ ሆነ። ይህ የሩሲያን ቁጣ በደንብ ግልጥልጥ አድርጎ አሳየ። ሩሲያ ድልድዮቿ ኩራቷ በሆነው ሕልውናዋ ላይ ጥቃት የተሰነዘረው ከዩክሬን ተነስቶ የተለያዩ አካባቢዎችን አቆራርጦ ድልድዮቹ ላይ በደረሰና ለሳምንታት ተጉዞ ቦምብ ጨቅ ተደርጎ በታጨቀበት ሰዓት ተሞልቶ የዩክሬን ደህንነቶች በጥንቃቄ ባሰናዱት መሰረት ነው የተፈጸመው። ሩሲያ ይህንን ነበር ያለችው። እናም ዘለንስኪን እና ባለስልጣኖቻቸውም በወቅቱ ደስታቸውን የገለጹ ሲሆን ሩሲያ ያለምንም ከልካይ ዩክሬንን የሚሳኤል ውርጅብኝ አውርዳ ያን አስደንጋጭ ውድመት ከማድረሷም በላይ ጥቃቷ አሁንም ቀጥሏል። ከጥቃቱ በኋላ በሩሲያ ላይ ሲዝቱ የነበሩት ዘለንስኪን አሁን ደግሞ ሩሲያን ከክሬሚያ ጋር የሚያገናኛት ድልድይ ላይ እኛ አይደለንም ጥቃት የሰነዘርነው እያሉ ነው። ዘለንስኪን ለካናዳው ሲቲ ኒውስ እንደተናገሩት እኛ ድልድዩ እንዲመታ አላዘዝንም ብለዋል። ይሁን እንጂ የቀድሞ ኮሜዲያን የዩክሬኑ መሪ ዘለንስኪ ምንም ይበሉ ምን ሩሲያ እሳት ማዝነቧን በዩክሬን ከተሞች ላይ አሁንም እንደቀጠለች ነው። በሁለተኛው የዓለም ጦርነት ጊዜ ጃፓናውያን የጦር ጀትና ሄሊኮፕተሮቻቸውን ይዘው ቦምብ የታጨቀባቸውን ሄሊኮፕተርና ጀቶቻቸውን በአካባቢው የነበረው የአሜሪካ የጦር መርከብ ጋር እያላተሙ ራሳቸውን ለሚወዷት ጃፓን እየሰዉ የአሜሪካንን የጦር መርከብና በጦር መርከቡ ላይ የነበሩ ጀትና ሄሊኮፕተሮችን እንዲሁም በሺ የሚቆጠሩ የአሜሪካ ወታደሮችን ጨረሱ። ያኔ አሜሪካ ተቆጣች። የጃፓኖቹ ሂሮሺማና ናጋሳኪ ላይ ኑክሌር ጥላ መቶ ሺዎችን ገላ ናጋሳኪና ሂሮሺማን አውድማ ጃፓንን አሜሪካ አሸነፈች። አሁን ከሰሞኑ ታዲያ በሩሲያና ዩክሬን ጦርነት በተለይ ሩሲያ ባለፉት 2 ሳምንታት እየወሰደች ባለው እርምጃ እንደ ያኔዎቹ የጃፓን ጀትና ሄሊኮፕተር አብራሪዎች ራሳቸውን አብረው የሚያጠፉ አሜሪካንን እንዳሽመደመዱበት አይነት በፓይለት የሚበሩ ባይሆኑም ሰው አልባ አጥፍቶ ጠፊ ድሮኖችን ጭምር በመጠቀም ሩሲያ ዩክሬን ላይ ጥቃት ስለማድረሷ ነው እየተነገረ የሚገኘው። ሩሲያ አሁን በዩክሬን ላይ እየተጠቀመች ያለችው የኢራንን አጥፍቶ ጠፊ ሰው አልባ ድሮኖችን ነው ቢባልም ሩሲያ ግን አሁንም እያስተባበለች ትገኛለች። አሁን ሩሲያ የሾመቻቸው አርማጌዲዮኑ ጄኔራል ግን ልክ እንደ ፑቲን ናቸው፣ ያሉትን ያደርጋሉ። ዩክሬን እኛ ድልድይ ላይ ላደረሰችው ጥቃት አሉ እሳቸው ቁጡ ጄኔራል፣ በጨለማ እንድትዋጥ እናደርጋታለን። እናም ይሄው አርማጌዲዮኑ ጄኔራል ዩክሬንን በቀናት ብቻ ባዘነቡት ሚሳኤል አሽመድምደው በእርግጥም የዩክሬን የበዙ ከተሞችና መንደሮችን በጨለማ እንዲዋጡ አደረጉ። እኒህ ጄኔራል ወደ ኋላ የሚባል ነገር አያውቁም። አሜሪካና ምዕራባውያን ፍጹም ለሩሲያ ጠላት ምረት የለሽ መሆናቸውን ያውቃሉና ደም መጣጩ ነው የሚሏቸው። እሳቸው የሩሲያው ጦር መሪ ተደርገው ሲሾሙ ዩክሬናውያን አለቀልን ነበር ያሉት። በእርግጥም ጄኔራሉ ሩሲያ ላይ እጁን ያነሳውን ሁሉ እጁን ካልቆራረጡ ሻሙላቸውን ወደ ሰገባው የማይመልሱ ናቸው። የዩክሬኑ ዘለንስኪ በእኛ እምነትና ማንነት ላይ ከሩሲያ ጠላቶች ጋር ተባብሮ ሩሲያን ለማጥፋት የተነሳ የውድ ሀገራችን ጠላት ነው ነበር ያሉት ጄኔራሉ። እናም አርማጌዲዮኑ የሩሲያው ጦር መሪ ጄኔራል የዩክሬኗን ኪየቭ ጨምሮ የተለያዩ ከተሞቿን ፍጹም ዩክሬን በማትመለስበት መልኩ እያወደሟት ቀጥለዋል። አሜሪካና ምዕራባውያኑ ለዩክሬን የአህያ ባል ከጅብ አያስጥልም አይነት ነገር ነው የሆኑት አሁን።